ቤቷ ውስጥ የሀበሻ ሰራተኛ ባህረ ሰናይት የነበራት ልጅ ስላለች በእሷ እይታ ስላየቻት እችን ልጅ እንድንተባበራት ከመለፍ ላይ ፎቶ አንስታ ሰጥታን ነበረ። እኛ ራሱ ይሄን መልእክት አስተላልፈናል። እች እህታችን በዛሬው ዕለት ከግማሽ ሰዓት በፊት ህይወቷ አልፏል። በጣም ነው የሚያሳዝነው። እንደዚህ እየወጣን እየቀረን ነው ልጅቷ።
ያ ረቢ አላህ ቸግሮት የወጣ ሁሉ አላህ በሰላም ለሀገራችን ይመልሰን። ከእንደዚህ አይነቱ አደጋ አላህ ይጠብቀን እና ይህንን ቪዲዮ ሁላችሁም እስከ መጨረሻው ስሙት። ሙሉ ቪዲዮ አስገባላችኋለሁ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ ሁላችሁም እያላችሁበት አላህ ይጠብቃችሁ ይጠብቀን። ለቤቴ አዲስ የሆናችሁ subscribe አድርጉ እና መግቢያ ላይ የሰማችሁት ቪዲዮ እንግዲህ ሆስፒታል ላይ ለአላህ ብላ አንዲት ዶክተር ሀበሻ እንደሆነች አውቃ ቤቷ ላይ የሀበሻ ሰራተኛ ስላለች በእሷ አይን አይታ እንግዲህ እቺ ልጅ የምታውቁ ባካችሁ፣ እሷ በጣም ታማለች። የ6 ወር ልጅ አላት። ልጁ በሙሉ ጤንነት ላይ ነው የሚገኘው። ልጁን የሚቀበል ቤተሰብ ነኝ የሚል፣ እኔ ነኝ የሚል መጥቶ እንዲወስድ ብላ ዶክተሯ በመለፏ ስሟን አውጥታ እንግዲህ ለኢትዮጵያኖች አስተላልፋለች። አዚዛ ደግሞ ወጥታ ቪዲዮ ሰርታ ነበረ። ዛሬ ደግሞ ሞተች ተባለ። ሱብሃነላህ፣ አላህ ወጥቶ ከመቅረት ይጠብቀን። እንግዲህ ልጁን መቀበል የምትችሉ እባካችሁ ለልጁ ድረሱለት፣ ልጁን ተቀበሉ፣ ኢትዮጵያዊ ልጃችን ነው እያለች ነው የምትገኘው። በጣም ከባድ ነው። በተለይ በባህር የምትመጡ እህት ወንድሞቼ ወላሂ በጣም ከባድ ነው። ብቻ አላህ ይፈ እና እባካችሁ ከነዚህ አይነት ነገር ብትቆጠቡ ወላሂ በጣም ከባድ ነው። እህቶቻችንም ህይወታቸውን አታመሰቃቅሏቸው። በዛ ስቃይ በዛ መከራ ውስጥ እያለፋችሁ እንደገና ደግሞ ደርሳችሁን በሰላም እንዳትሰሩ የሚያግዳችሁን ነገር ባትፈጽሙ፣ እርስ በርሳችሁ ተሳሰቡ። በቃ እዛ ባህር ላይ መቼም እዛ ውስጥ ወይ ሞታለሁ ወይ ይኖራለሁ ነው ሰው እያለ የሚጓዘው የትም ይሁን ማለት ነው። እና በዛ ላይ ደግሞ ይህን እንደዚህ አይነት ድርጊት ባታደርጉ፣ አረ ባካችሁ ወላሂ ወይኔ ምን ይሻለኝ። ሰው በቃ ለጊዜያዊ እንትኑ ብቻ ነው የሚጓዘው። ያ አላህ፣ አላህ ይፈትነን፣ አላህ ይጠብቀን። ቪዲዮን ላስገባላችሁ ስሙ።
ችን የትግራይ ልጅ አፈላልጉኝ ሆስፒታል ታማ ተኝታ ነበር ብዬ ነበረ። እቺ ልጅ ቤሻ የምትባል፣ ቢሻ ወላ ቤሻ አላቅም፣ ክፍለ ሀገር ውስጥ ነው የተያዘችው። ከዛ ከክፍለ ሀገር ነው ወደ ሽሜሲ ያመጧ። ከሽሜሲ ደግሞ ሙስተሽፋ መሊክ ፈሀድ ተኝታ በሕክምና ላይ በኦፕሬሽን ሁሉ ተደርጎላት በሕክምና ላይ ነበረች። የ6 ወር ወንድ ልጅ ወልዳ ልጁ በጣም በጤና በጥሩ ሁኔታ ላይ እንዳለ ተናግረናል። ሆስፒታሉ ከሷም ይሁን ከቤተሰቦቿ የሚፈልገው ነገር የለም። ልጅቱ በጥና ስለታመመች ልጁን ከቤተሰብ ጋር የሚያገናኝ ወይም ቤተሰብ ነኝ ብሎ ያለ መጥቶ እንዲወስድ ነበረ። ይሄንንም ልትተባበረን የቻለችው ሰው መሆን ይቀድማል ያለች ዶክተር አረብ ነች እና እሷን እዛ treat ስታደርጋት በኦፕሬሽን በምን ስትረዳት የነበረች በጣም አዝና ስለነበረ እቤቷ ውስጥ የሀበሻ ሰራተኛ ባህረ ሰናይት የነበራት ልጅ ስላለች በእሷ እይታ ስላየቻት እችን ልጅ እንድንተባበራት ከመለፍ ላይ ፎቶ አንስታ ሰጥታን ነበረ። እኛ ራሱ ይሄን መልእክት አስተላልፈናል። እች እህታችን በዛሬው ዕለት ከግማሽ ሰዓት በፊት ህይወቷ አልፏል። በጣም ነው የሚያሳዝነው። እንደዚህ እየወጣን እየቀረን ነው። ልጅቷ በሰዎች ላይ ጉዳት የደረሰባት መሆኑን እንዲሁ ተረድቻለሁኝ። ገና የመጣች ልትሆን ትችላለች። ከተለያዩ የተሳሰረ ችግር ያለባትም ትመስላለች ልጅቷ አላሀሰብ እንደሰማሁት ከሆነ ማለት ነው። በባህር የምትመጡ እህት ወንድሞቻችን ልቦና ብትገዙ ጥሩ ነው ብዬ እላለሁ። አሁንም የትግራይ ልጆች እነ ዜድ ምን አለበት እህታችን ሄደች፣ ግን ልጅ አላት። አንድ ኢትዮጵያዊ በሆስፒታል አለ፣ ቤተሰብ አጥቶ ማለት ነው። አለ ብሎ የሚል፣ ለቤተሰብ አገናኛለሁ ብሎ የሚል ይምጣ። እኔ ከሴትዮዋ ጋር አገናኛችኋለሁኝ። እህታችን ግን በዛሬው ዕለት ህይወቱ አልፏል። ወጥቶ ከመቅረት አላህ ይጠብቀን። ሰላም አሌይኩም።
አሚን ያ ረቢ። ሁላችንም አላህ ይጠብቀን። የሰው ልጅ ስንሆን የትም ሆኑ የትም ምን እንደሚገጥማችሁ አታውቁም። ብቻ ከእንደዚህ አይነቱ ፈተና አላህ ይሰውረን። እህታችን ልጇ ሆስፒታል ላይ ነው የሚገኘው። እሷ አርፋለች። ልጇን የሚቀበል አካል እኔ ነኝ የሚል አዚዛ እኔን ያናግረኝ አገናኛችኋለሁ ብላለች እና ልጇን መቀበል የምትችሉ አዚዛን አናግራችሁ ልጁን መቀበል ትችላላችሁ። እኛንም ደግሞ አላህ ይጠብቀን ከነዚህ አይነት ወጥቶ ከመቅረት ያረቢ። ማንኛውም ሰው ስደት ሲወጣ ሰርቼ እለወጣለሁ፣ ሰርቼ ያገኛለሁ፣ ቤተሰቦቼ እለውጣለሁ ብሎ ነው የሚመጣው። እዚህ ስንደርስ ደግሞ የተለያየ ችግሮች፣ በተለያየ መሰናክሎች እንደዚህ ህይወታችን ባጭር ሲቀር በጣም ያሳዝናል። ብቻ አላህ እንግዲህ አጀላችን ባደረገው ቀን መቼም ቢሆን አናመልጥም። በምንም ምክንያት ቢሆን ህይወታችን ማለፉ አይቀርም። አላህ መጨረሻችን ለሁላችንም ያሳምርልን። ወጥቶ ከመቅረት አላህ ይሰውረን እና እንደዚህ አይነቱ አሟሟት ወላሂ ሁለት ሞት ነው። በጣም ከባድ ነው። ልጅ ያለ አባት ያለ ቤተሰብ ማንንም ሳያቅ ሆስፒታል ላይ አስቡት እንግዲህ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ያ ረቢ ያ አላህ፣ እንደው ምን አይነት በላአ ነው የወረደብን? ወላሂ ሀገራችን ላይ እኔ እንጃ፣ ህዝብ በችግር የተነሳ አይኑን ይዞ ይዞ በቃ የፈለገበት እየሄደ እንደዚህ በየወጣበት በየሄደበት ችግርን ለማሳደድ ብሎ እየረገፈ ይገኛል። የእኛ ስቃይ መከራ እስከ መቼ እንደሆነ አላቅም። ሀገራችን አላህ ሰላም ያርግልን። ከምንም በላይ ሀገር ሰላም ቢሆን፣ ሀገራችን በቃ ሰው እንደ ልቡ ሰርቶ ማግኘት ቢችል፣ ወጥቶ መግባት ቢችል ይሄ ሁሉ መከራ ባልተከሰተ። ብዙ እህቶቻችን እዚህ ራሱ ሰርተው አገራቸውን ገብተው ሰርተው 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 ምንም አይነት ለውጥ ሳያገኙ በባህር እዚሁ እዚሁ ሰርተው የገቡት መልሰው በባህር የመጡ ስንቶች አሉ። ስንቶች በቃ ኑሮ ሲከብዳቸው ማለት ነው። እና እኔ እንጃ ብቻ ሁላችንም ለሀገራችን ዱአ እናድርግ። ከምንም በላይ ወላሂ የሀገር ሰላም አስፈላጊ ነው። ሀገራችን ሰላም ስትሆን ኑሮ ይረጋጋል፣ ሁሉ ነገር ሰላም ይወርዳል። በቃ ሰላም ከሌለ ማፊ ኑሮ ውድነት እንደቀጠለ ነው። ሁሉ ነገር እንደተቃጠለ ነው። ሰው ራሱ በቃ የመኖር ተስፋው እየተሟጠጠ ነው የሚሄደው። ሰርተንም እንኳን በረካ መናገኝ ብቻ አላህ ሁሉንም ነገር የሚያውቀው እሱ ነው። አላህ ይዘንልን በእዝነቱ እላችኋለሁ። ለዚችም ወገናችን ለልጇ አላህ እንግዲህ እኔ ነኝ የሚል አካል ያውጣለት። ብዙዎቹ በ comment እኔ ልውሰደው፣ እኔ ልውሰደው እያሉ ነው። ብቻ እሷ ጠፋች እንጂ ልጁ የትም ይሁን የትም ያድጋል። ብቻ ያለ ወገን ያለ በቃ ያለ ማንም ቤተሰብ በሆኑ ያሳዝናል። በመሀል የሚፈጠረው ልጅ ነው የሚሰቃየው። ብቻ በእዝነቱ ያስበን እላችኋለሁ ውድ እህቶቼ፣ ሁላችሁም አላህ ይጠብቃችሁ ባላችሁበት ሀሳባችሁን አላህ ያሟላላችሁ፣ አላህ ያሳካላችሁ። እኛ እንኖራለን ብለን ብዙ እናስባለን፣ ብዙ እናቅዳለን፣ ግን የሚፈጠረው አላህ ነው የሚያውቀው እና ሁላችንም በያለንበት አላህ ይጠብቀን እላችኋለሁ ውድ ቤተሰቦቼ። ለዛሬ የነበረን ቆይታ ይህንን ይመስላል። ሰላሙ አለይኩም ወረህመቱላህ ወበረካቱ።